ያመሻሽ ሰደድ ከሩቅ የሚታይ።
بسم الله والحمد لله والصلاة والسلام على نبينا رسول الله وعلى آله وصحبه ومن والاه، أما بعد። ክቡራን ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ እላለሁ። ከዚህም በመቀጠል ያው እንደምታውቁት ሞጣ ከተማ ላይ፣ በምስራቅ ጎጃም ሞጣ ከተማ ላይ አራት መስጊዶችና ከፍተኛ ቁጥር ያላቸው የሙስሊም ሱቆችና እንደዚሁም የንግድ ቤቶች በጸረ እስላም ኃይላቶች መቃጠላቸው፣ መዘረፋቸው ይታወቃል። በፌዴራል እስልምና ጉዳዮች አስተባባሪነት ለሚቀጥለው ጥር 22 ቀን መላውን ሙስሊም በማስተባበር፣ በጅሙዓ ቀን መላውን ሙስሊም በማስተባበር የተጎዱትን ወገኖቻችንን ለማቋቋምና የፈረሱትን መስጊዶች ለመገንባት ሁሉም ይተባበር ዘንድ የባንክ ቁጥር ወይም አካውንት ከፍቶ እየተጠባበቀ ይገኛል። የተጎዱት ወገኖች ያው የራሳችን ወገኖች ናቸው። ያጠቋቸው ደግሞ እስልምናን የሚጠሉ፣ ሐቁን ያላወቁ፣ ለየት ያለ አጀንዳ ያላቸው አካሎች ናቸውና ዲኑን ከማገዝ አንጻር፣ ሙስሊሞቹን ከመደገፍ አንጻር ሁሉም ማህበረሰብ እንዲረባረብና ገቢ እንዲያሰባስብላቸው ጥሪዬን አቀርባለሁ። አላህ ስብሓነሁ ወተዓላ የሰጣችሁትን እንዲተካችሁም እለምናለሁ። ነቢያችንም ሰለላሁ ዐለይሂ ወሰለም እንዳሉት አንፊቅ ዩንፈቅ ዐለይክ፣ ስጥ ትሰጣለህ ነው የተባለው። እነዚህን የወደመባቸውን ወገኖች የማቋቋም ተግባር ትንሽ በትንሽ መዋጮ የሚሸፈን ስላልሆነ ዓለም አቀፍ ጥሪ ተደርጎ ኢትዮጵያ ውስጥ ያሉት ብቻ ሳይሆኑ ከኢትዮጵያ ውጭ ያሉትም ወገኖቻችን ይህንን ሁኔታ እንዲረዱ፣ እንዲረዱ፣ እንዲያግዙ እየተነገራቸው ነው። እናንተም ባላችሁ አቅም እንድትረዷቸው እናሳስባለን። ወጪው ጥቂት ወጪ አይደለም የሚያስፈልገው። እኛ እንኳን እዛው ቦታ ላይ ሂደን ባየነው መሰረት ከ400 ሚሊዮን የኢትዮጵያ ብር በላይ ቢዋጣ በትክክል ላይ ተካው ይችላል የሚል ግምት አለን። የሚያከብረው አላህ ነው። አላህ ያክብራቸው፣ አላህ ይድረስላቸው። እኛ ግን የማቋቋም ስራውን ለመስራት ይህን ያህል ብር ማግኘት አለብን ብለን ስለምንገምት ይሄ ብር ይደርሳቸው ዘንድ በተቋቋመው ኮሚቴ አማካኝነት በተደራጀው ወይም በተከፈተው አካውንት ገቢ በማስገባት ትብብር እንድታደርጉላቸው እንጠይቃለን። አላህ ስብሓነሁ ወተዓላ ኸይር አላህ ያደርግላችሁ፣ ከሐሲድ ከምቀኛም አላህ ይጠብቃችሁ። ይህንን በማለት አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በእሳት ዳንኪራ በቅኔ ዘረፋ።